ነቢ ሙሳ ዓለይሂ ሰላም አንድ ቀን መንገድ እየሄዱ ድንጋይ እያለቀሰ አዩ። አቦ ምን እያለቀሰ? ጃይባ ለምን እንደሚያለቅስ እናሰማህ ወይ አላቸው። ያ ሙሳ አላህ በቁድራው ምን ነው የሚያስለቅስህ አላቸው አሉት አሉ ነቢ ሙሳ። እኛ ምን ሆነን ነው? የት ሄድን ነው? ከድንጋይም በላይ ሆንን ማለት ነው። ስሙ እዚሁ ናችሁ። ምን ያስለቅስሃል አሉት ድንጋዩን። አይ አለ አልሰማህም እንዴ ያ ሙሳ አላቸው። ምንድን ነው? ወቁዱሃ الناس والحجارة እያለ ነው። የሰው ልጅና ድንጋይ ነው ጀሃነም እሳት የሚቀጣጠልበት እየተባለ የጀሃነም ድንጋይ ያደርገኛል ወይ ብዬ ነው ሐሳቡ ነው እያስለቀሰኝ ያለው አሉ። አላሁ አክበር። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። የእናንተ ቀልብ አለች አለ አላህ በጣም ደረቅ ነች አለ፣ ልክ እንደ ድንጋይ። ኧረ ከድንጋይ ይበልጣል አለ። وإن من الحجارة لما يتفجر منه الأنهار። ድንጋይ እኮ ከድንጋይ ውስጥ ውሃም ይወጣል አለ አላህ። وإن منها لما يشقق፣ ኧረ ተሰንጥቆ ውሃ። وإن منها لما يهبط من خشية الله፣ ከአላህ ፍራቻ ከተራራ ላይ ተንከባሎ ይወድቃል አሉ። ማን? ድንጋይ። እናንተስ ከድንጋይ የበለጠ ቀልባችሁ ደረቅ ነው አለ አላህ። አላህ ነው የሚለው። አላሁ አክበር። አቡ ዱዓ አደረጉለት። ከሊሙላህ ናቸው። ያ ረቢ ይሄን ድንጋይ ከጀሃነም ድንጋዮች እንዳታደርገው፣ አላህ ዱዓቸውን ተቀበላቸው አሉ። ከአመታት በኋላ ሲመለሱ አሁንም እያለቀሰ ነው። ይሄ ድንጋይ ምን ሆኖ ነው? ምን ሆነህ ነው የሚያስለቅስ የምታለቅሰው አሉት። አየ ምን ነው የሚያስለቅስህ? አይ ከዛ ፊት አለቅስ የነበረው የጀሃነም ድንጋይ ያደርገኛል ብዬ ነበር። አሁን ግን እያለቀስኩኝ ያለሁት አላህ ከጀሃነም ነፃ ስላደረገኝ ሽክሩ ነው እያስለቀሰኝ ያለው አለ። ምስጋና ለምስጋና ነው እያለቀስኩኝ ያለሁት። አላሁ አክበር።